እንደምን አደራችሁ፣ እንደምን አመሻችሁ። እግዚአብሔር ይመስገን በጣም ደህና ነኝ። አሜን። ሀገሬ ነኝ። እንዴት ናችሁ? እንግዲህ ዛሬ የመጣሁት በአጭር ቪዲዮ ስለ ቅዳሜ ገበያ ትምህርት ቤት ትንሽ ልላችሁ ነው። ቅዳሜ ገበያ ትምህርት ቤት እንግዲህ ብዙ ጊዜ ደጋግሜ አጫጭር ቪዲዮዎች በቲክቶክ ወይም በፌስቡክ እየተናገርኩኝ ነው ማለት ነው፣ እያወራሁ ወይንም እየሰራሁ ነው። እሱም ከባህር ዳር የ70 ኪሎ ሜትር ርቀት ነው። እስቴ መካነ ኢየሱስ ከእሱ ደግሞ የ15 ኪሎ ሜትር ርቀት ነው ብለዋል። እና so ብዙ መንገዱ የተመቻቸ ስላልሆነ ነው እንጂ ለእስቴ በጣም ቅርብ ነው። ያው የገጠር ትምህርት ቤት ነው። በጣም ያሳዝናል። እና ግን አሁን እየተዘዋወርኩ በተለያየ መልኩ በቪዲዮ አንዳንድ ሰዎችን ገብቼ እንዲደግፉኝ ሳናግራቸው ጎጠኝነት በጣም እንደበዛ በጣም አሳዘነኝ ማለት ነው። እኔ እስካሁን ድረስ ማለት ነው ጥላቻ፣ ጠብ ምናምን ቢኖርም እንደዚህ አይነት ጎጠኝነት እንዳለን ምንም አልገባኝም ነበረ፣ ማለት አልተረዳሁትም ነበር። እና በጣም ነው የገረመኝ። እኛ ይህን ያህል እንደዘቀጥን ማለት ነው አላወቅኩም ነበረ። ለማንኛውም ግን ተስፋ አልቆርጥም። ይህን ትምህርት ቤት ሁላችንም ተረባርበን እንደምናሰራው እንደምናሳድሰው ተስፋ አለኝ ማለት ነው። በራሴም እየሰራው ማለት ነው። እናም ይሄን ብቻ ሳይሆን ሌላ ነገር ማድረግ እንችላለን። ይሄን ብቻ ሳይሆን ማለት ነው ሌላ ብዙ ነገር ማድረግ እንችላለን ከተባበርን ማለት ነው። እና ነገ ሌላ ቀን ነው። ዛሬ በጎጠኝነት ብንታፈንም ነገ ደግሞ የተሻለ ቀን መጥቶ ወደ ራሳችን ተመልሰን እኛ እኮ ሰው ነን፣ እኛ እኮ በቃ ኢትዮጵያዊ ነን፣ ብንሰራውም ለራሳችን ለልጆቻችን ነው፣ ብንሰራውም ለዜጋችን ነው ብለን የምናስብበት ጊዜ ሩቅ አይደለም ብዬ አስባለሁ። በእውነት ነው የምላችሁ። እኔ ያየሁት በአማራና በኦሮሞ ብቻ ወይንም በትግራይ በሌላ ብሔረሰብ ብቻ ሳይሆን even ራሱ የአንድ አካባቢ ወይንም የአንድ ክልል ሰዎች ሆነው ጎጠኛዎች ብዙ እንዳሉ ገባኝና እኔ የተወለድኩ ገና የተወለድኩ ያህል ስሜት ተሰማኝ። ይህን ያህል እንዴት ነው እንደዚህ የሆን ነው? ለምን እኔ እንዴት ነው ኢትዮጵያዊ አይደለሁም እንዴ? የት ነበርኩኝ እያልኩኝ የት ነበር ያደግኩት እያልኩ ራሴን እየጠየቅኩት ነው። በእውነት ነው የምላችሁ። እና ግን ይሄ አይጠቅመንም። እኛ በተለይ በሰው ሀገር የምንኖረው በጣም የምናከረው በሰው ሀገር የምንኖር ሰዎች ነን። ምክንያቱም በሰው ሀገር ከኖር እኛ በሰው ሀገር ባልሰራ ነው ባልገነባ ነው ትምህርት ቤት እየተማርን፣ እንደገና ደግሞ ባልሰራ ነው አስፋልት እየተራመድን፣ ባልሰራ ነው ቤት እየኖርን፣ ባልሰራ ነው የሆነ ቤት ወይንም አልጋ እየተኛን ለምንድን ነው አገራችን ኢትዮጵያ በተወለድንበት ባደግንበት ምንም ድሃ ብትሆን ያን ያህል ጥላቻ ያደረብን አልገባኝም። በእውነት ነው የምላችሁ። Understand ጦርነቱ እንዳለ ሆኖ ማለት ነው። በጦርነት ምክንያት የተጠላላን የምንገፋፋ ሰዎች እንዳለን አምናለሁ። ግን ቢሆንም እኔ ይህን ያህል በቃ የወረደ አስተሳሰብ ያለን አይመስለኝም። በእውነት ነው የምላችሁ። በፖለቲካ ላንግባባ እንችላለን፣ ግን same time ደግሞ በሌላው ነገር ልንግባባ ሰው በመሆን ማለት ነው። ሰው በመሆን ሰው የራሱ ልጅ ክፉ ነገር ቢደርስበት እንደማይፈልግ ሁሉ የሌላ ሰውም ደግሞ ክፉ ነገር እንዲደርስበት አይፈልግም ማለት ነው። እና በዚህ ትምህርት ቤት በዚህ ወጥቼ የሰማሁት በጣም ነው የገረመኝ። በጣም በጣም በጣም። እና ለማንኛውም እግዚአብሔር አምላክ አገር ሌላ ሰው በገነባው አገር እኛውን ታክስ ብንከፍልም እንኳን ተዝናንተን እየኖርን ነው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ደግፉኝ እላለሁ። Thank you.